ሰላም ሰላም ቤተሰቦች፣ የምክር ቲዩብ ቻናል ተከታታዮች፣ በያላችሁበት ሀገር፣ በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። እናንተ እንዴት አላችሁ? ለጥቂት ቀናት አልነበርኩም። ዛሬ ግን ሰሞኑን በተሰማው እጅግ በጣም አሳዛኝ በሆነው ሀዘን ምክንያት ልናገር መጣሁኝ። ለቻናሌ አዲስ የሆናችሁ ምክር ቲዩብን subscribe በማድረግ ቤተሰብ ሆኖ ቪዲዮውን ስትጀምሩ like በማድረግ ጀምሩ። ሀሳብ አስተያየትም ካላችሁ comment መስጫው ስር አስቀምጡልኝ። እንግዲህ በንስር አይን ቻናል ላይ የሰማነው ነገር እጅግ በጣም አሳዛኝ ነው። እጅግ በጣም ልብ የሚሰብር ነው። በእውነት ለመናገር ከሆነ በጣም ያዘንኩት ማለት ነው። ብዙዎቻችን የነሱ ቻናል ተከታታይ የሆንን ሰዎች በዚህ ሀዘን እንዳዘናችሁ እገምታለሁ። ብዙ comment ኦችንም ሳይ ስለነበረ ማለት ነው። በጣም ነው የሚያሳዝነው። እጅግ በጣም ወንጀለኞች እንግዲህ ምን ያህል ብር ያሰከራቸው፣ የብር ጥማት ናላቸውን ያዞራቸው፣ ስለ ብር ሲሉ ደግሞ የትኛውንም ነገር ከማድረግ ወደኋላ የማይሉ ዜጎች ኢትዮጵያ እንዳሏት ማሳያ ነው። እንግዲህ ብዙ ቻናላቸውን ወይም ደግሞ እነሱ ይዘው የነበሩትን case ቪዲዮቻቸውን ስንመለከት ከእንደዚህ አይነት case ኦች ጋር ነው ብዙ ጊዜ የሚላተሙት፣ የሚታገሉት። ፈታኝ የሆነ ሂደቶችንና ስራዎችን ነው የሚሰሩት። በእውነት ለመናገር ነፍሳቸውን እጃቸው ላይ ጥለው ነው ይህንን ስራ እየሰሩ ያሉት። ቀላል አይደለም። በጣም አሳዛኝ ነው። እግዚአብሔር እንግዲህ ለስራ ባልደረቦቹም ለቤተሰቦቹም መጽናናትን እንዲሰጥ ምኞቴ ነው። እነ ልዑልንም ልል የምፈልገው ነገር እንግዲህ እግዚአብሔር ያው መጽናናቱን ይስጣችሁ። ለእናንተ እጅግ በጣም ከባድ ነው፣ ትልቅም ደግሞ ድንጋጤ ነው። ቢሆንም እንግዲህ የሆነው ነገር ሆኗል። ራሳችሁን አበርትታችሁ ልትጠነክሩ ልትበረቱና ኃይላችሁን አስተባብራችሁ እንደገና በዚህ በወንጀል ምርመራው ዙሪያ ላይ ጽናቱ፣ ብርታቱ፣ ትዕግስቱ እንዲኖራችሁ ለእናንተ ምኞቴ ነው። እግዚአብሔር ይርዳችሁ በነገር ሁሉ። ማንም ያልሰጣችሁን ኃላፊነት በራሳችሁ ነው ኃላፊነትን ተቀብላችሁ፣ ኃላፊነትን ይዛችሁ፣ ኃላፊነት ተሰምቷችሁ የሕዝብን ችግር፣ የሕዝብን ሮሮ፣ የሕዝብን ስቃይና መከራ በቃ ልትሉ የተነሳችሁ የቁርጥ ቀን ልጆች ናችሁ። እናንተ ለኢትዮጵያ የቁርጥ ቀን ልጆች ናችሁ። በእናንተ ቻናል ላይ ሰምተን የማናቀውን ድራማ እየመሰለን፣ ይሄ ነገር እውነት ሊሆን አይችልም፣ የእውነት ሊሆን ይችላል እያልን እየተጠራጠርን ግን ያለንበትን ሁኔታ፣ በዙሪያችን የሚሰራውን የወንጀል አይነትና የወንጀል ጥልቀት እንድንረዳ አድርጋችሁናል። ይሄ ቀላል ነገር አይደለም። እኔ በኖርኩበት እድሜ እንደዚህ አይነት ሁኔታዎች እናንተ የምታቀርቧቸው እነዚህ ወንጀል ነክ የሆኑ ነገሮች በድራማ መልክ ሲቀርቡ እንጂ እኔ በእውነቱ ይሄን በእውነታው ዓለም ውስጥ ይኖራል ብዬ፣ በተለይ በኢትዮጵያ ውስጥ ይኖራል ብዬ የማልገምተው ማልጠብቀውን ነገር ነው እየሰማሁ እና እያየሁ ያለሁትና ብዙም እንዳስብ አድርጎኛል። ቀጣይ ምን አይነት ስራ በህዝቡ ላይ መሰራት አለበት? እንደዚህ አይነት ወንጀሎች እንዳይበራከቱና ወንጀለኞች አደብ ገዝተው በራሳቸው ጉልበት ሰርተው የራሳቸው የሆነን ነገር እንዲያገኙ ምን ማድረግ አለባቸው? ምንስ ነው መደረግ ያለበት የሚለውን ጥያቄ እየደጋገምኩ ራሴን እንድጠይቅ አድርጎኛል። በዚህ ዘርፍና በዚህ ዙሪያ ሊሰሩ የሚገባቸው ትላልቅ ስራዎች እንዳሉ ተገንዝቤያለሁ፣ በኢትዮጵያ ምድር ላይ ማለት ነው። የእናንተ ወንጀልን ማጋለጥና ወንጀለኞችን ለፍርድ ማቅረብ ብቻ ሳይሆን ህዝቡን ባለበት ሁኔታ ምን ማድረግ እንዳለበት፣ እንዴት መሆን እንዳለበት፣ ቀጣይ በህዝቡ ላይ ምን መደረግ ምን መሰራት እንዳለበት ግንዛቤን እያስጨበጣችሁ እንዳላችሁ እንድታውቁ ፈልጋለሁ። Even በቤቱ፣ በልጆቹ፣ በቤተሰቡ ላይ፣ አካባቢው ባሉ ልጆችና በአካባቢው ማህበረሰብ ላይ ምን ማድረግ ምን መስራት እንዳለበት መቼም ብዙዎቻችን የተማርን ይመስለኛል። አካባቢያችንን በንቃት እንድንመለከት፣ በንቃት እንድንጠብቅ፣ በዙሪያችንም ላሉ ሰዎች ምን ማለት ምን መምከርና ምን ማሳየት እንዳለብን የተማርንበት ጉዳይ ነው። ስለዚህ ለእናንተ ማለት የምፈልገው ቀላል ስራ አይደለም እየሰራችሁ ያላችሁት። ወንጀለኞችንም ከማጋለጥ አልፋችሁ ማህበረሰቡን የእናንተ ተከታይ የሆኑ ሰዎች እንዴት እና ምን መሆን ምን ማድረግ እንዳለባቸው፣ በልጆቻቸውና አካባቢያቸው ባሉ ሰዎች ላይ ምን አይነት ስራ መስራት እንዳለባቸው ግንዛቤ እያስጨበጣችሁ ነው። ስለዚህ በርቱ፣ አይዟችሁ። ትልቅን ነገር ትልቅን ስራ እየሰራችሁ ነውና ያላችሁት። ይሄ የወንድማችን ሞት ግን በጣም ስሜታዊ እንዳያደርጋችሁ ደግሞ ስጋት አለኝ። በጣም ስሜታዊ ሆናችሁ በስሜታዊነት እንዳትገለጡ ወይም ስሜታዊ ሆናችሁ ይህንን ስራ እንዳትሰሩ በጣም ራሳችሁን ልትገዙ ራሳችሁን ልትጠብቁ ይገባል። እርግጥ ነው ስሜታዊ ያደርጋል፣ ትልቅ ጉዳት ነው፣ ትልቅ ሐዘን ነው። ግን ራሳችሁን ጠብቁ፣ ትዕግስት አድርጉ። ብዙ ጊዜ በጣም በስሜታዊነት ሆነው የሚሰሩ ስራዎች ውጤታማነታቸው አጠራጣሪ ስለሚሆን ስሜታዊነት በውስጣችሁ ሳይገባ ነገር ግን በብልህነት፣ በትዕግስትና በጥበብ እና በቁጭት በትጋት ስራችሁን እንድትሰሩ ምክሬ ነው። ማንም ያስገደዳቸው የለም ወይንም ከመንግስት የሚደረግላቸው ምንም ነገር ኖሮ አይደለም። እነዚህ በዚህ አይነት ሙያ ላይ በዚህ አይነት ሁኔታ ስራቸውን የሚሰሩ ሰዎች የራሳቸው ፍላጎት ወንጀልና ወንጀል ነክ የሆነ ነገርን ውስጣቸው ከመጠየፉ የተነሳ ወንጀለኞችን ለማጋለጥ የሚሄዱበት ርቀት፣ የሚሄዱበት፣ የሚነግዱት፣ የሚፈነቅሉት ድንጋይ፣ የሚመሱት ስር ነው ያለ። ማንም አስገድዷቸው አይደለም፣ ማንም አዟቸው አይደለም፣ ምንም ነገር ደግሞ ተደርጎላቸው አይደለም። ውስጣቸው ነፍሳቸው ግን ወንጀልንና ወንጀለኞችን እጅግ አብዝታ ስለምትጠየፍ ወንጀለኞች ከነ ወንጀላቸው እንዳይቀመጡ ወንጀለኞች ባሉበት ቦታ አነፍንፈው በመሄድ እነሱን ለፍርድና ለሕዝብ እንዲቀርቡ የማድረግ የራሳቸው አጀንዳ ነው። ይህንን ስራ ሲመርጡ በዚህ መስክና በዚህ ሁኔታ ውስጥ ለመስራትና ለመትመም ሲፈልጉ ምን ሊገጥማቸው እንደሚችሉ ያውቃሉ። ምን ሊገጥማቸው እንደሚችል ያው ነፍሳቸውን አስይዘው ነው ይሄንን ስራ የሚሰሩት። ቀላል ሁኔታን አይደለም ሲያሳልፉ ሲሆኑ ያየናቸው። በብዙ አይነት መከራ ውስጥ አልፈዋል። ብዙ ምጥ በውስጣቸው አለ። ብዙ ሀሳብ፣ ብዙ እንቅልፍ ማጣት፣ እረፍት ማጣት በህይወታቸው በኑሯቸውና በውስጣቸው አለ። እነዛን ሁሉ challenge ኦች ግን እያለፉ ወንጀለኞች ከተቀረቀሩበት ስፍራና ቦታ እየመነጠቁ እያወጡ ለህግና ለፍርድና ለህዝብ እያቀረቡ ናቸው። በዚህም ሂደት መካከል እንግዲህ የዋሴን ሞት ሰምተናል። እጅግ በጣም አሳዛኝ ነው። በእውነት ልብ ሰባሪ ነው። ደግሞም አስፈሪም ነው። ምናልባት የቲሞቻቸው አባላቶች ይህንን ሁኔታ ሲሰሙ የማፈግፈግ ነገር ይፈጠርባቸው ይሆን የሚል ስጋት በውስጤ ተፈጥረዋል። የዋሴ ሞት ምናልባት እነዚህ ሰዎች እንዲያፈገፍጉ ያደርጋቸው ይሆን ወይንስ ደግሞ እንዲጠነክሩና ኃይላቸውን አስተባብረው ለስራው እንዲጨክኑ ያደርጋቸው ይሆን? ፍርሃት የሚለው ነገር ግን በውስጣቸው እንዳይመጣ እኔ እፈልጋለሁ። ማለት እንደዚህ አይነትን ሁኔታ እንግዲህ መጀመሪያውኑ ይህንን ስራ ለመስራት ወደ እነዚህ ሰዎች ሲመጡና ከዚህ team ጋር አብረው ሲሰሩ፣ ከነዚህ ሰዎች ጋር አብረው ሲወግኑ ሊገጥም የሚችለውን ነገር በስፋት ታስቦ ነው፣ አልሞ ተምኖ ነው ሰው እንደዚህ አይነት በጣም ከባድ risk የሚፈልግ ነገር ውስጥ የሚገባው። ስለዚህ በእንደዚህ አይነት ውስብስብ የወንጀል ታሪኮችን እየፈለፈሉ በማውጣት የሚሰሩ ቻናሎች፣ በእነሱ ውስጥ አብረው የሚሰሩ የቲሙን አባላት ሁሉ እግዚአብሔር ልባቸውን እንዲያጸናላቸው መጽናናትንም እንዲሰጣቸው እንግዲህ ይኸው ነው። እኔ ደጋግሜ እናገራለሁ። ማለት የነ የልዑልን፣ የነ መብረቅን፣ የዘላለምን እና የነበልባልን የሚያቀርቡትን case በንቃት ከሚከታተሉ ሰዎች መካከል አንዷ ነኝና ከነዚህ ሰዎች ከሚያቀርቡት ነገር ተነስቼ ሰው ብር ለሚባለው ነገር፣ ገንዘብ ለሚባለው ነገር እንዴት አድርጎ ሕይወቱን፣ ነፍሱን፣ ነገሩን ሁሉ መስጠት እንደማይሳሳ የተማርኩበት ያየሁበት ነው። ብዙ ጊዜ ተናግሬዋለሁ። የእግዚአብሔር ቃል ሲናገር ገንዘብን መውደድ የክፋት ሁሉ ስር ነው ይላል። ሰው ገንዘብን ሲወድ ነው እንደዚህ ለክፋት የሚጨክነው፣ ለአመፅ የሚጨክነው፣ ለነውር የሚጨክነው። የሰው ነፍስ በእነሱ ፊት ምንም እንዳልሆነች የሚገምቱት የሚመለከቱትና የሚመለከቱት ብርን ስለሚወዱ ነው። በቃ የእግዚአብሔር ቃል እውነትንና ትክክለኛ ነገርን ነው የሚናገረው። ገንዘብን መውደድ ነው ያለው። ገንዘብ አይደለም ያለው። ገንዘብን መውደድ፣ ገንዘብን ማፍቀር፣ ከነገሮች ሁሉ በላይ ገንዘብን ማስቀደም ለክፋት ምንድን ነው? ስር ነው። በቃ እነዚህም ሰዎች በወንጀል ውስጥ በ case ውስጥ ያሉት ሰዎች በሙሉ ገንዘብን የመውደድ ትልቅ ምንድን ነው ገንዘብን መውደድ በትልቁ ውስጣቸው ስላለ ነው ባለሀብቶችን እያሳገቱ፣ እያሳመሙ፣ እየገደሉ ወንጀላቸው ጋር እንዳይደረስ በሰው ንብረትና በሰው ሀብት ለመናኘት ሲሉ ይህንን ሁሉ ወንጀል የሚፈጽሙት። እነሱ ምኞታቸው ህልማቸው አንድና አንድ ነገር ነው። እሱ ምንድን ነው? ገንዘብ። ያንን ገንዘብ ደግሞ ለማግኘት የትኛውንም ርቀት ይሄዱታል። የትኛውንም መጥፋት ያለበትን ሰው ያጠፉታል። የትኛውንም ነገር ከማድረግ ወደኋላ የሚሉ አይደሉም። እኔ አንድ ነገር መናገር እፈልጋለሁ። የእነዚህን ልጆች ቻናል የምትከታተሉ በሙሉ ራሳችሁን ብትፈትሹ እኔ ደስ ይለኛል። ስለ ገንዘብ ያለን አመለካከት ምን አይነት ነው? ምን ያህል ነው ለገንዘብ ያለን አመለካከት? ገንዘብን እንዴትና በምን አይነት ሁኔታ እንድናገኘው እንዲመጣልን ነው የምንፈልገው? በእነዚህ ሰዎች case ውስጥ ያሉ ሰዎች ሁሉ ገንዘብን የራሳቸው የሚያደርጉት በመግደል፣ በመቀማት፣ የሌሎችን ሀብት ወደ ራሳቸው በማምጣት፣ በእንደዚህ አይነት የጭካኔና የክፋት ስራን በመስራትና በዚህ አካሄድ ውስጥ በመሄድ ገንዘብን የራሳቸው ለማድረግ ይተጋሉ። ምናልባት በማወቅም ባለማወቅም ምናልባት እንደ ትንሽ እንደምንም ነገር ቆጥረን የምናልፈው ግን ለገንዘብ ያለን ትልቅ ረሃብና ትልቅ ጥማት፣ ይኸውም ደግሞ ገንዘብን ሰርተን ሳይሆን፣ በላባችን ሳይሆን፣ ደክመን ሳይሆን በተለያየ አይነት ማጭበርበር፣ በተለያየ አይነት ውሸት፣ በተለያየ አይነት ሁኔታ ወደ ራሳችን እንዲመጣ የምንተጋ የምንሰራ ሰዎች ምናልባት እንደ ቀላል አይተነው ሊሆን ይችላል ይሄ ነገር በውስጣችን ካለ፣ ነገር ግን ስር ነውና ይህ ስር ደግሞ እያደገ እያበበ እያፈራ መሄዱ አይቀርም። ነገ እንደዚህ ለትላልቅ ወንጀሎች የሚያጋልጠን ስለሆነ ዛሬ በውስጣችን ያለው ክፉ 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 የሆነ የገንዘብ ጥማት፣ የገንዘብ መውደድና የገንዘብ ፍቅር በውስጣችሁ ካለ ያንን ነገር ከውስጣችሁ ለማውጣት መትጋት መቻል አለባችሁ። እንደዚህ አይነት ትልልቅ ወንጀሎች እኮ ሲጀመሩ የሚጀመሩት በትንንሽ ወንጀሎች እኮ ነው። በትንንሽ ነገር በቃ በማይገመት በማይጠበቅ በቃ ወንጀል ሊሆን አድጎ ወንጀል ሊሆን ሊሰፋ ይችላል ተብሎ በማይጠበቅ በማይገመት በጥቃቅን ነገር እየጀመረ እየበዛ እየበዛ እያደገ እያፈራ ሄዶ ነው ዛሬ ትልቅ ሆኖ እንደዚህ ህዝብንና አገርን ለማመስ አቅም የሚያገኘውና ዛሬ እንደ ዘር እንደ ጥቂት እንደ ሰናፍጭ ዘር ሆና በውስጣችን ያለች እንደዚህ ከገንዘብ ጋር ያለ ፍቅርና ናፍቆት ካለ ከውስጣችን ልናጨልመው ይገባል። ማንም ሰው ገንዘብ ያስፈልገዋል። ገንዘብ የማያስፈልገው ሰው የለም። ግን አብዝቶ ገንዘብን መውደድ፣ አይኖቻችን ሁልጊዜ ገንዘብ ላይ የሚተከሉ ከሆነ፣ ከገንዘብ ውጭና ከገንዘብ ሌላ ማናስብ ከሆነ፣ ይህም ገንዘብ ደግሞ ወደኛ እንዲመጣ የምንፈልግበት አቅጣጫ የተሳሳተ ከሆነ፣ በላባችን በስራችን በጉልበታችን እንዲመጣ የማንፈልግ ወይም ደግሞ በቀላሉ በአቋራጭ ተጉዘን ወደኛ እንዲመጣ የምንፈልግ እንደዚህ አይነት ናፍቆት ካለን ዛሬ ቆመ ብለን ልናስብ የእነዚህ ልጆች ቪዲዮ ትምህርት ሊሆነን ንቃት ሊሆነንና ቆም ብለን ወደ ራሳችን ወደ ውስጣችን እንድናይ ሊያደርገን ይገባል። ከገንዘብ ጋር በተገናኘና ከገንዘብ ጋር በሆነ ሁኔታ ራሱ ልጆቻችን ላይ ቤተሰቦቻችን ላይ የምናየው የምንመለከተው ጥሩ ያልሆነ ግንዛቤ ካለ ያንን ነገር ከውስጣቸው እንዲያራግፉ ልንረዳቸው ልናግዛቸው ይገባል።